በሶማሌ ክልል የተከሰተውን ድርቅ ለመሻገር ክልሉ ብቻውን የሚወጣው ባለመሆኑ የአዲስ አበባ ከተማ አስተዳደር ከክልሉ ጎን ይሆናል ሲሉ የከተማ አስተዳደሩ ከንቲባ አዳነች አቤቤ ተናገሩ። ከተማ አስተዳደሩ የተከሰተውን ድርቅ ለመቋቋም የሚያስችል የእንስሳት መኖ ድጋፍ አድርጓል። ለተደረገው ድጋፍ ምስጋና ያቀረቡት የሶማሌ ክልል ፕሬዚዳንት ሙስጠፌ ሙሐመድ በድርቁ ምክንያት የሰው ሕይወት እንዳይጠፋ የተደረገው ጥረት እስካሁን የተሳካ ነው ብለዋል። ዳንኤል መላኩ ተጨማሪ አለው።
በምስራቅ አፍሪካ የተከሰተው ድርቅ በኢትዮጵያ ከፍተኛ ጉዳት አደርሷል። በተለይ እንስሳትን ለሞት ዳርጓል። ድርቁ ጉዳት ካደረሰባቸው ክልሎች መካከል አንዱ የሶማሌ ክልል ሲሆን ችግሩን ለመቅረፍ እንዲያግዝም የአዲስ አበባ ከተማ አስተዳደር የእንስሳት መኖ ድጋፍ አድርጓል። የአዲስ አበባ ከንቲባ ወይዘሮ አዳነች አቤቤ ድርቁ የከፋና ረዥም ጊዜ የወሰደ በመሆኑ የሶማሌ መንግስትና ሕዝብ ብቻውን የሚወጣው ባለመሆኑ ከተማ አስተዳደሩ ለክልሉ ድጋፍ አድርጓል ብለዋል።
የሶማሌ ክልል ህዝባችን ነው። ለሶማሌ ክልል መንግስት ብቻ የሚተው ጉዳይ ስላልሆነ የበኩላችንን አስተዋጽኦ ለማድረግ አብረናቸው መቆማችንን፣ የእኛ ከነሱ ጋር መቆም ለእነሱም ለሚሰሩት ስራ ብርታት እንደሚሆን በማመን ህዝቡን በማስተባበር፣ የከተማ ባለሀብትን በማስተባበር ከዚህ በፊት እስከ 100 ሚሊዮን የሚደርስ ለሰዎች የምግብ ፍጆታ የሚሆን የተለያዩ ቁሳቁሶችን ማድረስ ችለናል። ያኔ ቃል የገባ ነው ለከብቶች መኖም በተመሳሳይ ሁኔታ ደግሞ እንቀጥላለን የሚል ነበርና ይሄንኑ ነው አሁን የሚያስቀጥል ነው።
በሶማሌ ክልል ሕዝብ ላይ ባለፉት 3 ዓመታት በተለያዩ ዘርፎች ከፍተኛ ለውጥ እየተመዘገበ ነው ያሉት የሶማሌ ክልል ፕሬዚዳንት አቶ ሙስጠፌ መሐመድ፣ በመሆኑም በክልሉ ያልተለመደ ድርቅ በመከሰቱ ምክንያት ተፈጥሮ ፈትናናለች ብለዋል።
ተፈጥሮን መቆጣጠር አይቻልምና 4-5 ወራት አካባቢ በ40 ዓመት በዝናብ መጠን ከታየ ማለት ነው የሶስት season ዝናብ ነው የጠፋው። በዚህ ምክንያት ከፍተኛ የሆነ ተጋላጭነት ተፈጥሯል።
በድርቁ ምክንያት የሰው ሕይወት እንዳይጠፋ የተደረገው ጥረት እስካሁን የተሳካ ነው። በእንስሳት መኖ በኩል እየደረሰ ያለውን ችግር ለመቅረፍ የአዲስ አበባ ከተማ አስተዳደር ያደረገው ድጋፍ አጋዥ ነው ብለዋል ፕሬዚዳንቱ።
ችግሩ እንደተፈራው አልሆነም እስካሁን ባለው ሁኔታ ማለት ነው። At least የሰው ሕይወት እንዳይጠፋ፣ የምግብ እጦት ተፈጥሮ በህፃናት ላይ ከድርቅ ጋር ተያይዞ የሚነሱ ችግሮች እንዳይነሱ ለማድረግ የተደረገው ጥረት እስካሁን እየተሳካ ነው። ያም ሆኖ ግን በእንስሳት አካባቢ የተጎዱ እንስሳቶች አሉ። ይሄ ዛሬ የሚደረግልን ድጋፍ ደግሞ ያንን አሁን ያለብንን ክፍተት በተወሰነ ደረጃ ቢሆን የሚሸፍን ይሆናል። ስለዚህ የአዲስ አበባ ከተማ አስተዳደር ከአሁን በፊት ያደረገልን ድጋፍ እንዳለ ሆኖ አሁን ደግሞ ይህም ብቻ ሳይሆን ሌሎች ተከታታይ ድጋፎችን ለማድረግ ማሰቡ በጣም ያስመሰግነዋል።
የአዲስ አበባ ከተማ ከንቲባ ወይዘሮ አዳነች አቤቤ ከልደታ ክፍለ ከተማ የተሰበሰበውን 22 ተሽከርካሪ የእንስሳት መኖ ለሶማሌ ክልል ፕሬዚዳንት አቶ ሙስጠፌ መሐመድ አስረክበዋል። በሌሎች ክፍለ ከተሞችም ድጋፉ ይቀጥላል ብለዋል።